ወገኖቼ፣ ሰው ስለ time ካላወቀ time ላይ ይተኛና time ን abuse ያደርጋል። ስለዚህ abuse ሲያደርግ ደግሞ ዘመኑን abuse ያደርጋል፣ ህይወቱን abuse ያደርጋል። እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኛ ሰዎች የይሳኮር ልጆች አለቆች 200 ነበሩ። ከ12ቱ ነገድ በቁጥር ትንሽ የይሳኮር ነገድ ነው። ነገር ግን የሚገርመው ነገር ቁጥራቸው፣ አንተ የቁጥር ማነስ ቁጥራቸው አናሳ ቢሆንም ነገር ግን ዘመኑን ያውቃሉ። ወንድሞቻቸው ሁሉ ይታዘዙላቸው ነበር። ዘመንህን የምታውቅ ከሆነ፣ ዘመንን የምትዋጅ ከሆነ የምታደርገውን ታውቃለህ። ስለዚህ ይገዙልሃል። መጽሐፍ ሲናገር አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ያበራልሃል ይላል። ጎበዝ፣ ስለ time ሲገባ time ህን ለሙከራ አሳልፈህ አትስጥ። ለሙከራ ጊዜ የለኝም። Life experiment room አይደለም። ቆሞ የሚጠብቅ time የለም። በ summer season የ summer ነው የምትሰራው። ዝም ብለህ በሙከራ እንትን አደረገ ማድረግ፣ እንትን አደረገች ማድረግ ዘመን እንዴ እንዲህ አይቀለድም። አንተ ብዙ የደረሱብንና የሚደርሱብን ነገሮች ዘመን ካለመዋጀት የመጡ ናቸው። ዘመንን ካለመዋጀት። Praise God። ስለዚህ ዘመንን መረዳት፣ understand your season፣ ዘመንህን መረዳት፣ ዘመንሽን መረዳት በሚል ርዕስ ነው የምናየው። እግዚአብሔር አምላክ የተመሰገነ ይሁን። መጽሐፍ ቅዱስ ላይ ያው ሁሌ የምታውቁት ቃል አለና ቀኖቹ ክፉዎች ናቸው፣ ዘመኑን ዋጁት ይላል። ቀኖቹ ምኖች ናቸው? Talk to me። ቀኖቹ ምኖች ናቸው? ዘመኑ ምን በሉት? Redeem አርጉት፣ ዋጁት፣ የራሳችሁ አርጉት ማለት። ክብር ለኢየሱስ ይሁን። ወገኖቼ፣ ዘመንን የሚሰጥ እግዚአብሔር ነው። እግዚአብሔር ከ time ቀመር ውጪ ይሆንና ለእኛ እኛን ግን በ time ውስጥ አስቀመጠን። እስቲ አሜን በሉስ። ስለ time ስታስቡ eternity የሚባል ነገር አለ፣ ዘላለም የሚባል ነገር አለ። እግዚአብሔር ራሱ የዘላለም አምላክ ነው። እሱ አልፋ ነው፣ ኦሜጋ ነው። መጀመሪያ የለውም፣ መጨረሻ የለውም። እስቲ አሜን በሉ እስቲ። ድንገት ከዘላለም ውስጥ እግዚአብሔር ሰማይና ምድርን ፈጠረ። Time table ዘረጋ። ኢየሱስ ጌታ። እግዚአብሔር ሰማይና ምድርን ከፈጠረ በኋላ፣ ይሄ ግዑዙ ዓለም universe ኡ እንዲህ መታየት ከጀመረ በኋላ ፀሐይ ወጣች፣ ቀን ሆነ፣ ብርሃን ሆነ፣ ቀንና ሌሊት መቆጠር ጀመረ። ስለዚህ ዘመን አቆጣጠር ተጀመረ። 1000 ዓመት፣ 2000 ዓመት፣ 6 ወር፣ አንድ ወር፣ አንድ ሳምንት፣ አንድ ቀን፣ 24 ሰዓት፣ 3 ሰዓት፣ 2 ደቂቃ ምናምን እየተባለ የ time table ተዘረጋ ማለት ነው። ከኔ ጋር ናችሁ? ዘመንን ከኪሳራ እግዚአብሔር ዛሬ ይታደገዋል። እና በ eternity ውስጥ interrupt አደረገ። ይሄ time የሚባለው ነገር interrupt አድርጎ ገባ ማለት ነው። የሰማይ ምድር ከተፈጠረ ጊዜ ጀምሮ ደግሞ ይሄ እስከሚጠቀለል ጊዜ ድረስ ይሄኛው አሁን ያለንበት universe በ time ውስጥ ነው ያለው። ከዚህም time ውስጥ ደግሞ እኛ ያለንበት time ይሄኛው time። ኢየሱስ ጌታ። እነንትና የኖሩበት time አለ። ይሄ ደግሞ የኔና ያንተ time። አሜን በለሴ። ብዙ ክርስቲያን time ኡን እንዴት እንደሚያቃጥል፣ ለምን time ምን እንደሆነ፣ the value of time፣ የጊዜ value፣ የዘመን value፣ የ time value ሰው ካላወቀ እንዴ ኪሳራ መሰለ። ኢየሱስ ክርስቶስ ጌታ ነው። እኔንም አንተንም እግዚአብሔር ዛሬ ያንቃል። እግዚአብሔር ይሄንን season ሲሰጠን፣ ይሄ period ተወልዳችሁ እድሜያችሁ እዚህ እስከደረሰበትና ወደ ጌታ እስከምትሄዱበት ወይ ጌታ እስከሚመጣበት ያለው ይሄ season ያንተና የኔ season። በእነንትና የኖሩበትን season ወደኋላ ሄደን መኖር አንችልም። እነንትና ደግሞ የሚኖሩበትን season አንኖረውም። ይሄ የምንኖርበት season ይሄ season ነው። የአንተ ጊዜ አሁን ነው በሉት እስቲ። የተሰጠ ጊዜ ይሄ ነው። በቃ የተሰጠ ጊዜ ይሄ ነው። ተወልደህ አድገህ ጎልምሰህ አርጅተህ ጌታ እስኪመጣ ድረስ ወይም ደግሞ አንተ ወደ ጌታ እስክትሄድ በምድር ላይ ያለ ቆይታ የተሰጠሽ time ነው። የተሰጠ time ነው። የምትበደረው time የለም። የ time ብድር የሚባል የለም ወገኖች። ዋጀው ነው የተባልከው ኢየሱስ ጌታ ነው። Time አንበደርም ወገኖቼ። ሰው ስለ time ካላወቀ time ላይ ይተኛና time ን abuse ያደርጋል። ስለዚህ abuse ሲያደርግ ደግሞ ዘመኑን abuse ያደርጋል፣ ህይወቱን abuse ያደርጋል፣ ምድር ላይ የመጣበትን purpose ም ጭምር abuse ያደርጋል። ስለዚህ ዓመታት በቆዩ ቁጥር በሸበተ ጊዜ ወይም ደግሞ እድሜው በገፋ ጊዜ ምንም ነገር ማድረግ በማይችልበት ጊዜ ምን ያደርጋል? Regret ያደርጋል። ያኔ ምን ያመጣል? 80 ዓመት ላይ ብትባንን ምን ታመጣለህ? 90 ዓመት ላይ ብትባንን ምድር ላይ የመጣበት purpose ቢገባ ምን ታመጣለህ? ዛሬ በጌታ በኢየሱስ ስም የእግዚአብሔር መንፈስ ያነቃሻል። እንቁጣጣሽ፣ ገና፣ ፋሲካ እያልክ እያከበርክ በየዓመቱ እንዲህ ዝም ብለን እያወጅን ብቻ አንለያይም። ዘመናችንን በኢየሱስ ስም እንዋጀዋለን። መጽሐፍ ቅዱሳዊ ነገር ነው የምነግርህ። በብሉይ ኪዳን ብዙ መጽሐፍቶች ላይ ስትመለከት በዓመቱ በመጀመሪያው ቀን፣ በወሩም በመጀመሪያው ቀን፣ በሳምንቱም በመጀመሪያው ቀን፣ በመጀመሪያው ቀን፣ በወሩ፣ በሳምንቱ፣ በዓመቱ እያለ እግዚአብሔር ዘመንን፣ ትንቢተ ዳንኤል ላይ በኋላ አሳያችኋለሁ። እግዚአብሔር ዘመንን የሚሰጠው እግዚአብሔር ነው። Time ን የሚሰጠው እግዚአብሔር ነው። በጌታ በኢየሱስ ስም እግዚአብሔር የሰጠህን time abuse አታደርግም።
ዛሬ በትክክል ይህን መልእክት የሰማ ሰው ከዚህ በኋላ ዘመኑን በትክክል ይጠቀማል። ዘመኑን abuse አያደርግም። ምክንያቱም ዘመኑን abuse የሚያደርግ ሰው ሕይወቱን abuse ያደርጋል። ምድር ላይ የመጣበትን ዓላማ abuse ያደርጋል። ወገኖቼ፣ በምድር ስንኖር ለህይወታችን meaning የሚሰጠው፣ በደንብ ስሙ፣ ለህይወታችን ትርጉም የሚሰጠው የመጣንበት ዓላማ፣ ምድር ላይ ያለሁበት ዓላማ ነው ለህይወቴ meaning የሚሰጠው። ምድር ላይ የመጣሁበትን ዓላማ ካላወቅኩኝ እየኖርኩ አይደለሁም። ቅድም ብያችኋለሁ፣ እያኗኗርክ ነው። ብዙ ሰው ማኗኗር ነው። እናንተን ባይመለከትም ግን ብዙ ሰው አኗኗሪ ነው። እስቲ እጅን እያውለበለብክ ከዚህ በኋላ አላኗኗርም በል፣ እኖራለሁ በል እስቲ። ክብር ለኢየሱስ ይሁን። የመጣንበትን purpose፣ ምድር ላይ የምንኖርበትን purpose ይኸውላችሁ፣ በጣም ቁንጽል በሆኑ ነገሮች ነው mind ኣችን የተያዙ። በጣም ቁንጽል። አንተ high school ጨርሰህ ዩኒቨርሲቲ ገብተህ ስራ ይዘህ የ6,000 ብር ደሞዝ ተከፍሎ ከዛ በኋላ አግብተህ ወልደህ ከዛ በኋላ ልጅ እያሳደግህ ከዛ ትምህርት ቤት ወስደህ ከዛ በኋላ ደግሞ ሲያድጉ ደግሞ ድረህ ከዛ የልጅ ልጅ ታቅፈህ የልጅ ልጅ እያሳደግህ ጡረተኛ ሆነህ is it purpose? ይሄ purpose ነው? ይሄ purpose ነው? ይሄ የ life purpose አይደለም። It's means። ይሄኛው ምድር ላይ ለመጣበት ለዛ ዓላማ means ነው፣ ግብአት ነው እንጂ ዓላማ አይደለም። እንዴት ሰው ይህንን ዓላማ ይዞ፣ አንተ brother ብቻህን ሙሉ ሰው ነህ። እግዚአብሔር አጀንዳ ውስጥ አስቀምጧል። ማንም ሰው ውስጥ በዓለማችን 8 ቢሊዮን ሰዎች ቢኖሩ አቤኔዘር ውስጥ፣ ወንድማገኝ ውስጥ ወይም ኤልያስ ውስጥ፣ ጃፒ ውስጥ የተቀመጠ ዓላማ 8 ቢሊዮን ሕዝብ ውስጥ ካለ ዓላማ የተለየ ነው። ዛሬ ከዓላማ ጋር በኢየሱስ ስም ትገናኛለህ። ሰው ቀድሞ ነገር ስለ time ማሰብ የሚችለው የመኖሩን ዓላማ ሲያውቅ ነው። ዓላማ ያለ ሰው ስለ time conscious ይሆናል። ዓላማ ካለ ስለ time conscious መሆን አለብህ። እያንዳንዷን time እያጣጣምክ ሳትባክንብህ፣ እኔ አምናለሁ 365ቱን ቀን እግዚአብሔር እንዳንድ ቀን አሳልፎ እጃችሁ ውስጥ ያስገባላችኋል። ዓመቱን በኢየሱስ ስም ባቦ ሰጡኝ አትጨርሱም። አሁን አዲስ ዓመት ውስጥ ልንገባ ነው። አዋጅ ይታወጃል። የእግዚአብሔር ቃል እንሰማለን። እያገለገልን ነው፣ እናገለግላለን፣ ብዙ ነገር እናደርጋለን። ነገር ግን እያንዳንዷን ቀን በኢየሱስ ስም በእግዚአብሔር ጸጋ፣ በእግዚአብሔር ቃል፣ በእግዚአብሔር መንፈስና ጥበብ ቀኖቻችንን እንዋጃቸዋለን። ዘመናችን የራሳችን እናደርጋለን። እንዳውጅበት የሚፈቅድ አንድ ሰው እጁን ያነሳል። ከፊት ያለው 2017፣ ከፊትሽ ያለው 2017 አንድ ሰከንድ በህይወት አይባክንም። እየተናገርኩ ነው። የምታምን ከሆነ ይሰራል አለ። አንድ ሰከንድ በህይወትሽ አይባክንም። በ2017 በየሰከንዱ፣ በየደቂቃው፣ በየሰዓቱ፣ በየቀኑ፣ በየሳምንቱ፣ በየወሩ ሙሉ ዓመቱን አንተ አትራፊ ነህ። Regret የምታደርግበት ደቂቃ በኢየሱስ ስም የለም። Regret የምታደርጊበት ሰከንድ በኢየሱስ ስም የለም። በእያንዳንዱ ሰከንድ አትራፊ ነህ። ጮኸ አሜን ትላለህ። እንቀመጣለን። ወገኖቼ፣ ስናድግ አገሪቱም ቤተሰብም ጎረቤትም ጓደኛም የነገረን የህይወት ዓላማ ማለት ይሄ ነው። መማር ዓላማ፣ መስራት ዓላማ፣ ምናምን ዓላማ ዓላማ። ጎበዝ፣ እግዚአብሔር ዓላማ ከዚህ ያልፋል። መነገድ ዓላማ አይደለም። መነገድ ከነገድክ በኋላ ምን ታመጣለህ? ብር ማሳደድ ዓላማ አይደለም። ብሩን ከመጣ በኋላ ምን ታደርግበታለህ? Somebody ዛሬ ከዓላማ ጋር ትገናኛለህ። የምትባክን ሰከንድ አትኖርም። አንዳንዱ ሰው በይሉኝታ አኩርፎ ከፍቶት በሆነ በተለያየ ነገር ዘመኑ ላይ ተኝቷል። ብትቀሰቅሰው አይሰማም። ዛሬ ግን በኢየሱስ ስም አንድ ሰው ይነቃል። መጽሐፍ ሲናገር አንተ የምትተኛ ንቃ፣ ከሙታንም ተነስ፣ ክርስቶስ ያበራልሃል ይላል። ማራ ሳንታልቬኒያ። ዝም ብለን ቀናችን ላይማ አንተኛበትም። ዝም ብለንማ ዘመናችን ላይ አንተኛበትም። ሃሌሉያ! አትራፊ የምትሆኝበትን ዘመን እግዚአብሔር ከፊትሽ ሰጥቶሻል። ሰው ዛሬ at the end of this session ይሄን ትምህርት ስጨርስ አንድ ሰው ስለ ዘመን፣ ስለ time፣ ስለ ጊዜ በደንብ ሆኖ conscious ይሆናል። ያ ከምን ይጠብቃል መሰለ? 2016 የተመላለስክበትን አትመላለስ። ሰፈር ይቀየራል፣ ውሎ ይቀየራል፣ አደራረግ ይቀየራል፣ even ጓደኞች ይቀየራሉ፣ ውሎ ይቀየራል። ስለ አይታወቅም እኮ እነንትና እያሳሳቁ ጊዜሽን እየበሉብሽ እንዳለ አልታወቀም እንጂ እነንትና ይኸውልህ እየፎገሩ ጊዜን እየበሉብን፣ እንግዶች ጉልበቱን በሉ። ሳያውቅ ሸበተ ማለት ዘመኑ ተበላ ማለት ነው። አንድ ሰው የሚያምን ሰው ጉልበቱ ላይ እጁን ይጫናል።
በናዝሬቱ በኢየሱስ ስም እስከ ዛሬ ጉልበትህንና ዘመንን የበላ እሳት በላው፣ እሳት በላው። አንተ ከዚህ በኋላ productive ነህ፣ efficient ነህ፣ effective ነህ። In the name of Jesus፣ ሃሌሉያ። ጎበዝ፣ ስለ time ሲገባ time ህን ለሙከራ አሳልፈህ አትስጥ። ለሙከራ ጊዜ የለኝ። እስቲ እጅን አውለብልበህ ለሙከራ ከዚህ በኋላ ጊዜ የለኝ በል። Life experiment room አይደለም። ቆሞ የሚጠብቅ time የለም። ኢየሱስ ጌታ ነው። Listen፣ ስለ time ስታስቡ ለምሳሌ time በ year፣ በወር፣ በሳምንት፣ በቀን፣ በምናምን በምናምን እንትን ይላል። እንደው በአመት እንኳን ብንል፣ one year ብንል የአንድ ዓመት time በአራት season ኦች ይከፋፈላል። በውጭ ሀገር ግን winter አለ፣ spring አለ፣ summer አለ፣ autumn አለ። እነዚህ አራት season ኦች የተለያዩ አራት season ኦች ናቸው። ስሙኝ፣ winter ቆሞ አይጠብቅህም። Winter ያልፋል። Summer ም ቆሞ አይጠብቅህም። Summer ላይ ሆነህ አትዝናና። የሚመጣ spring የሚባል ከኔ ጋር ናችሁ። በ summer season የ summer ነው የምትሰራው። ውጭ ሀገር ላይ በ summer ልብስ እንኳን አንድ አይነት አይደለም። በ winter የምትለብሰውና በ summer የምትለብሰው ይለያያል። በብርድ ወቅት የምትለብሰውና በሙቀት ሰዓት የምትለብሰው ይለያያል። Winter ም ያልፋል፣ spring ም ያልፋል። ይሄ fall season የሚባለውም ያልፋል። ይሄ ሁሉ season ሲያልፍ በእያንዳንዱ season አንቺ አትራፊ ነሽ። ወይኔ እየተናገርኩብህ እኮ ነው። Conscious ስለምትሆን በእያንዳንዱ season አትራፊ ነህ። በእያንዳንዱ season በኢየሱስ ስም አትራፊዎች ትሆናላችሁ። አንዳንድ ሰው winter ላይ እንደ summer መኖር ይፈልጋል። በከባድ ብርድ ቲሸርትና ቁምጣ አድርገህ ሂድ ሞክር ውስጥ። ይሄ አላስካ የሚባለው ሀገር ላይ ብትሄድ 2 ሰከንድ ነው ይበቃ። ከዛ ጆሮ እንደ እንጨት ስብር ብሎ ይወድቃል። ብርዱ ማለት አይደለም ቲሸርት ጆሮን ካልሸፈንከው ቃ ብላ ትወድቃለች ማለት ነው። Season ን ሰው season ኑን ማወቅ አለበት። ለ new creation ይሄ የ revival season፣ እንደ ድሮ ዝም ብለህ የምትመላለስ ከሆነ ትተላለፋለህ ማለት ነው። ሃሌሉያ! እስቲ ለእኛ የ revival season ኣችን ነው በለስ። ሃሌሉያ! ወደን አይደለም። እኔም ሌሎቹም እዚህ ጋር ቆመን የምንደጋገመው season ኣችን ነው። ምን ሌላ ነገር ልነግርህ አልችልም። It's our season። ይሄ የ revival season ኣችን ነው። ዘመንን ካላወቅ ዘመንን life ንም ነገርን በሙሉ abuse ታደርጋለህ። ስለዚህ ትሞክራለህ። ይሄኛው አልሳካልህ፣ ሌላውን ትሞክራለህ። ሙከራ ሙከራ ለእኛ አልተሰጠም። እኛ ሲጀመር አማኞች ነው። አማኝ አይሞክርም፣ ያደርጋል። ጌታው ይኸውልህ፣ summer ላይ ሆነ የሚቀጥለው winter ምንድን ነው የማደርገው? መንፈስ ቅዱስ guide ያደርጋል። Somebody ከድግግሞሽ ህይወት ነፃ ወጣ። 2016 ያደከመ ነገር በኢየሱስ ስም በ2017 አያደክምህም። ጎበዝ፣ የማይለወጠው የሰራዊት ጌታ እግዚአብሔር ብቻ። Season ኦች ለምን ይቀያየራሉ ስትል ያው ሳይንሱ እንደሚነግረን መሬት በፀሐይ ዙሪያ ትሽከረከራለች። እኔ አላምንም ብትል ባታምንም ብታምንም ትሽከረከራለች። ለዚህ ነው ይመሻል ይነጋል። ክብር ለኢየሱስ። Season ይቀያየራል። በዚህ በሚቀያየር season ውስጥ season ኑን ጠንቅቀህ ማወቅ ደግሞ የኔና ያንተ ድርሻ ነው። ኢየሱስ ጌታ ነው። ይኸውላችሁ የተኛችሁባቸውና regret የምታደርጉባቸውን season ኦች እግዚአብሔር ዛሬ እጃችሁ ላይ አሳልፎ ይሰጣችኋል። አልሰማችሁኝም? Regret የምትቆጩባቸውን ዓመታቶች፣ regret የምታደርጓቸው፣ ባይሆን ኖሮ የምትላቸው፣ ባከነ የምትዩ፣ ቸር ስለሆነ ጌታ ደግ ስለሆነ ዛሬ ያነቃህና አሳልፎ ይሰጣል። ከዚህ በኋላ ተነብያለሁ። በናዝሬቱ በጌታ በኢየሱስ ስም የሚባክን ቀን የለሽም። የሚባክን season የለህም። Listen፣ ዘመንህ ሲባክን ገንዘብም ይባክናል፣ እድሜህም ይባክናል፣ every ነገር ይባክናል። ለምን? Season ኑ የሚፈልገው ነገር ላይ አይደለም ያንን ነገር የምታውለው። Wrong place ላይ wrong attitude፣ wrong ድርጊት፣ wrong ነገር። Somebody እግዚአብሔር በዘመኑ ውስጥ ካየለት ነገር ጋር አሁን ተገናኘ። መጽሐፍ ሲናገር እግዚአብሔር በጊዜው ነገርን ሁሉ አንተ እግዚአብሔር በጊዜው ውብ አድርጎ የሚሰራ ከሆነ አንተ በጊዜው conscious ነው ወይ? ይሰማል አይደል? እግዚአብሔር ነገርን በጊዜው ነው ውብ አድርጎ የሚሰራው አይደለ? ውብ ባልሆነ ሰዓት እንኳን ብትሆን በጊዜው ውብ አድርጎ ሰራው የሚል attitude ካለ፣ season ኑ ላይ ከ season ኑ ጋር ከተገናኘ በሰጠ season እግዚአብሔር ነገርህን ውብ አድርጎ ይከሽነዋል። አንደኛ ዜና ቀዳማዊ 12:32 ላይ እስራኤልም የሚገባውን ያደርግ ዘንድ፣ በደንብ ስሙ። እስራኤልም የሚገባውን ያደርግ ዘንድ፣ ይኸውልህ high school ሆነ የሚገባን ነገር የማታደርግ ከሆነ፣ ዩኒቨርሲቲ ሆነ የሚገባን የማታደርግ ከሆነ፣ foundation class ሆነ የሚገባን የማታደርግ ከሆነ፣ church ውስጥ እያለ ወይም እዚህ ሀገር እያለ የሚገባን የማታደርግ ከሆነ፣ ያንን season የምታጣበት ደግሞ ለሆነ ጊዜ ደግሞ የሆነ ቦታ ፈቀቅ የምትልበት ጊዜ አለ። ላምጣው ብትል አይመጣም። ባለበት season ያለ እግዚአብሔር ያየልህ ነገር ጋር ተገናኝተህ ዘመኑን ዋጅተህ በኢየሱስ ስም ትኖራለህ። እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ፣ አየህ፣ የሚገባውን የምታደርገው ዘመኑን ስታውቅ። ዘመኑን የሚያውቅ ሰው የሚገባውን ያደርጋል። ዘመኑን የማያውቅስ ከዘመኑ ጋር ተቃራኒ የሆነ ነገር ያደርጋል። እንቅፋት ነው የሚሆነው። ዘመኑን የሚያውቅ ሰው የሚገባውን ነው የሚያደርገው። እስራኤልም የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኛ ሰዎች። አየህ፣ ዘመን የሚያውቁ ምን አይነት ሰዎች ናቸው? ዘመን የማያውቁ ደግሞ ሞኞች ናቸው ማለት ነው። የጥበበኛ ተቃራኒ ከዚህ በፊት አስተምሬያለሁ። ስለ ጥበብ ሳስተምር ሞኝ ነው፣ foolish ነው ማለት ነው። ሞኞች አትሁኑ ነው መጽሐፍ ቅዱስ የሚለው። ዘመንን ካወክ ሞኝ አይደለም፣ ጠቢብ ነው። ለምን በኋላ ያሳያችኋለሁ። ለሁሉ ጊዜ አለው። እስቲ ጉባኤው በከባድ ድምፅ ለሁሉ ጊዜ አለው በሉ እስቲ። ዘመን ካላወክ ምን ትሆናለህ መሰለህ? For granted ትወስደዋለህ። የዛሬን ቀን for granted፣ በቃ ምን ማን ምን ይመጣል ብለህ for granted። ስለዚህ ዘና ፈታ ነው ማለት ነው እንጂ ዘና ፈታ ትፍታታለህ። ዘመኑን የሚያውቅ ምን አይነት ሰው ነው? ጠቢብ ነው። እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኛ ሰዎች የይሳኮር ልጆች አለቆች 200 ነበሩ። ከ12ቱ ነገድ በቁጥር ትንሽ የይሳኮር ነገድ ነው። ነገር ግን የሚገርመው ነገር ቁጥራቸው፣ አንተ የቁጥር ማነስ መብዛት፣ ቁጥራቸው አናሳ ቢሆንም ነገር ግን ዘመኑን ያውቃሉ። እስቲ አሜን በሉ እስቲ። ልጆች አለቆች 200 ነበሩ። ወንድሞቻቸው ሁሉ ይታዘዙላቸው ነበር። አንተ ዘመንህን የምታውቅ ከሆነ፣ ዘመንህን የምትዋጅ ከሆነ የምታደርገውን ታውቃለህ። ስለዚህ ይገዙልሃል። That's the Bible says. እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጥበበኞች ሰዎች የይሳኮር ልጆች አለቆች 200 ነበሩ። 200 only, the most least። ከ12ቱ ነገዶች ትንሹን ቁጥር የያዘው የይሳኮር ነገድ ነው። ግን እነዚህ ቁጥራቸው ትንሽ ይሁን እንጂ ዘመን የሚያውቁ ናቸው። ወንድሞቻቸው፣ ሌላው ነገድ ይኸውልህ፣ ወንድሞቻቸው ምን ይሉላቸው ነበር? ይገዙላቸው ነበር። Situations የሚገዙልህ፣ ነገር የሚገዛልህ ዘመንን አውቀህ ስትዋጀው። ልናገርባችሁ፣ ዘመን አይዋጅህም፣ ዘመኑን ትዋጀዋለህ። እስቲ አይን አይኑን እያየ ተንብይበት። ዘመን አይዋጅሽም፣ አንቺ ዘመኑን ትዋጅዋለሽ በሏት። ይሄ እንዲህ አውርተን እንደዚህ ፎክረን ምናምን የምንወጣበት ጉዳይ አይደለም። እግዚአብሔር አንድን ሰው አይምሮን ይከፍትለታል። ለአንድ ሰው የማስተዋል መንፈስ ይለቀቅለታል። እንዴት 20 ዓመት ሙሉ አንድ አይነት ነገር ትሰራል? እንዴት 20 ዓመት ሙሉ የሰመር ልብስ በዊንተሩም በስፕሪንጉም በወተም በሁሉም ትለብሳል? አይደለም። ዘመናችን እናውቃለን። ኢየሱስ ያድናል። ክብር ሁሉ ለኢየሱስ ይሁን። እስራኤል የሚገባውን እንዲያደርግ ዘንድ ጠቢባን የሆኑ የይሳኮር ነገዶች፣ ኢየሱስ ክርስቶስ ጌታ ነው። ስለዚህ የሚገባህን ማድረግ የምትችለው ዘመንን ስታውቅ። ይሄ season ለአንቺ ምንድን ነው? ይሄ season ለአንተ ምንድን ነው? 2017 ቁጥር ነው? ዓመተ ምህረት ነው ለእኔና ለአንተ ምንድን ነው? ይሄ season ምንድን ነው? ኢየሱስ ጌታ። ካላወቅከው እንደ በፊቱ ትጋደማለህ ማለት እንደ በፊቱ እጋደማለሁ ማለት ነው። No way። በሚመጣው ዘመን ይላል ያዕቆብ ስር ይሰዳል። አሁን የምትገባበት ዘመን ስር የምትሰድበት ዘመን ነው። ዝም ብለህ ከላይ የምትንሳፈፍበት ዘመን አይደለም። በ2016 ማድረግ ያቃተሽን በ2017 ማድረግ ትጀምሪያለሽ። በ2016 መንገድ ላይ ያዘገየሽን መንፈስ ታርጂውና ወደ 2017 ትገቢበታለሽ ማለት ነው። ዘመንን የምታውቅ ከሆነ የምታደርገውን ታውቃለህ። ዘመንን የማታውቅ ከሆነስ የምታደርገውን አታውቅም። ሰው ያደረገውን ነው የምታደርገው። ሰው ያደረገውን ነው የምትደግመው። አይተህ ኮፒ አድርገህ ነው የምታደርገው።
ዘመንን የምታውቅ ከሆነስ፣ ዘመንን የምታውቅ ከሆነ የሆነ ሰውዬ ሞቅ ብሎት ያደረገውን አታደርግም። በዘመን በአንተ እግዚአብሔር ሊሰራ የፈለገውን በኢየሱስ ስም በዛ ታደርጋለህ። ምክንያቱም ሰማይ የሚለቀውን ነገር appropriate time እና appropriate የሆነ place ላይ፣ appropriate ሰው ላይ ነው የሚያፈሰው። እግዚአብሔር ሊለቅብህ ያሰበው ነገር ላይ ቦታው ላይ ካልተገኘ፣ ስፍራው ላይ በዛ time ካልተገኘ እንዴት ነው ይፈሰው? አየር ላይ አይፈስም። እንኳን እግዚአብሔር የዚህ ሀገር ነጋዴ አያፈስም። ይሄን እያስተማርኩ በኢየሱስ ስም ጌታ ተናግሮኛል። ብዙ ሰው ንስሐ ይገባል። ንስሐ ማለት መመለስ ማለት ነው። የባከኑ ቀኖችን እግዚአብሔር ይዋጅልሃል ማለት ነው። የሚያምን አንድ ሰው አሜን በሉስ። ለዚህ ነው መጽሐፍ ቅዱስ ምርኮ ፈጠነ፣ ብዝበዛ ቸኮለ። የተማረከብህ ነገር ካለ በዚህ 2 ቀን በኢየሱስ ስም ምርኮ ይመለስልሃል። ምክንያቱም ምርኮዬን ማስመለስ ባለብኝ ዓመት ላይ ካላስመለስኩኝ አንቀላፍቻለሁ ማለት ነው። ምርኮ ማስመለሻ ዓመትሽ ሆኖ እያወቅሽ በእኔና በአንተ negligency ያልተመለሰ ምርኮ ካለ ዛሬ ግን በኢየሱስ ስም እግዚአብሔር አንቅቶናል። አንድ ሰው እጁን ያነሳል። በጌታ በኢየሱስ ስም ምርኮ ፈጥኖ ተመለሰልን። In the name of Jesus። እግዚአብሔር የሰጠህን time ምን እያደረክበት ነው በሉት። ለተፈጠርክበት ዓላማ እየኖርክ ነው ወይስ እነንትና የሚኖሩትን እየኖርክ ነው? ንገሩት። አትነግሩትም እንዴ? በደንብ ጠይቁት እንጂ። መክብብ ምዕራፍ 3 ቁጥር 1 ላይ ለሁሉ ዘመን አለው። ለሁሉ ምን አለው? ዘመን አለው፣ season አለው፣ ወቅት አለው። ከሰማይ በታች ለሆነ ነገር ሁሉ፣ ይሄ universe ላይ ማለት ነው፣ ለሁሉ ጊዜ አለ፣ season አለ። እስቲ ለሁሉ በሉ። የሕፃንነት ጊዜ አለ፣ የወጣትነት ጊዜ አለ፣ የጎልማሳነት ጊዜ አለ፣ የእርጅና ጊዜ አለ፣ የመሞቻም የመሰናበቻም ጊዜ አለ። ከኔ ጋር ናችሁ? አንድ ሰው በክርስቶስ ኢየሱስ ስም ከዘመኑ ጋር ተገናኘ። እንዴት ከዓመት ዓመት እንዴት አንድ አይነት ነገር ያደርጋሉ? ከዓመት ዓመት እግዚአብሔር በዚህ season ካየልህ ነገር ጋር ዓይንን ከፍቶ አገናኘክ። ሃሌሉያ። እግዚአብሔር time ን ሲሰጠን fulfill እንድናደርገው፣ እንድንፈጽመው፣ እንድናባክነው አይደለም። ከዚህ በኋላ የሚባክን ጊዜ የለኝም በሉ። ቆይ፣ በንግግር ታምናላችሁ? በአፍ ቃል ተይዛል፣ በአፍ ቃል ተጠምዳል። መጽሐፍ ማንም ያለው እንዲደረግለት ቢያምን እያልን ነው እዚህ የደረስነው እያልን እንቀጥላለን። ስለዚህ የምትለው ነው የሚሰራልህ። የሚባክን ጊዜ የለኝም ብለህ ስታውጅ የሚባክን ጊዜ አይኖርህም። እግዚአብሔር ደግሞ ጸጋን ያበዛልሃል። እስቲ በደንብ አድርጋ አውጅ። እስቲ ከዚህ በኋላ የሚባክን ጊዜ የለኝም በሉ እስቲ። ለተፈጠርኩለት ለዛ ዓላማ እኖራለሁ በሉ እስቲ። ሃሌሉያ ሃሌሉያ። ለተወለድሽበት ለዛ ዓላማ ትኖሪያለሽ። ወደዚህ ምድር ለመጣሽለት ለዛ ዓላማ ትኖሪያለሽ። ምድር ላይ እንትና ከሰረ የሚባለው ሱቅ ከፍቶ ሲዘጋ አይደለም። እንትና ከሰረ የሚባለው እግዚአብሔር ምድር ላይ ካመጣው ዓላማ ጋር ሲተላለፍ ነው። እግዚአብሔር አንድ ሰው ከሰረ የሚለው እግዚአብሔር ምድር ላይ ካመጣው ዓላማ ጋር ሳይገናኝ ሲቀር። ወገኖቼ፣ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ምድር ላይ ካመጣ ዓላማ ጋር ተገናኝተሃል። እግዚአብሔር በአንተ unique ነገር ይሰራል። እስቲ ጮኻችሁ አንድ አሜን በሉ። ሰው ለምን እንደተፈጠረ ካወቀ፣ ለምን እንደሚኖር ካወቀ ኮፒ ለምን ያደርጋል? Original የሆነ፣ organic የሆነ amazing ነገር ባንቺ ይገለጣል። እንትን ያዋጣል ስለተባልክ እንትን ውስጥ አትገባም። Season ን ታውቃል። መንፈስ ቅዱስ guide ያደርጋል። በምድረ በዳ ወንዝ ይፈልቃል፣ ዝም ብለህ ግባበት ይላል። በማየት አትመላለስማ። Thank you Jesus። መክብብ 12 ቁጥር 1። By the way፣ ሰው በምድር ላይ እንዲፈጽም የተሰጠውን ነገር የማይፈጽም ከሆነ ይሰማችኋል። እግዚአብሔር አንተ እንድታከናውን የሰጠህን ዘመንህን ባለማወቅና ባለመዋጀት የማትፈጽመው ከሆነ ለሆነ ለሚፈጽመው ሰውዬ ይሰጠዋል። ይሰማችኋል። የኤልያስን ታሪክ ታውቃላችሁ። ጀዘቤል ወይም ኤልዛቤል ባስፈራራችው ጊዜ ከአባቶች አልበልጥም ውሰደኝ አለ። Okay፣ የምትሄድ ከሆነ ዝም ብሎ መሄድ የለም፣ እነንትና ላይ ቅባትን ቁጭ አድርግና ትሄዳለህ። ይኸውላችሁ በሱ በዘመን እግዚአብሔር የሰጠህን፣ አንተ የሰጠህን የማታደርገው ከሆነ፣ የማላደርግ ከሆነ somebody ያደርገዋል። ለምን? እግዚአብሔር የኪሳራ ኢንቨስትመንት የለውም። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን።
አንድ ሰው በጌታ በኢየሱስ ስም clearly ዘመኑ ይታየዋል። Clearly ዘመንሽ ይታይሻል። መክብብ ምዕራፍ 12 ቁጥር 1፣ የጭንቀት ቀን ሳይመጣ በጉብዝና ወራት ፈጣሪን አስብ። ማለት incapable በምትሆንበት፣ አቅም በምታጣበት ጊዜ አይደለም ፈጣሪን አስብ የሚለው፣ በጉብዝና ወራት። አሁን መቆም፣ መሄድ፣ መግባት፣ መውጣት፣ መስራት፣ መብላት፣ እዚህ church መምጣት ምናምን በምችልበት በጉብዝና፣ ጤነኛ በሆንክበት ሰዓት፣ አይምሮ በትክክል በሚያስብበት በዚህ ዘመን፣ በዚህ ሰዓት፣ ኢየሱስ ክርስቶስ ጌታ ነው። የጭንቀት ቀን ሳይመጣ በጉብዝና ወራት። ለምን? እግዚአብሔር season አስቀምጧል። ወራት፣ ሳምንታት፣ ዓመታት፣ ዘመናትን ከፋፍሎ አስቀምጧል። ስለዚህ በአንተ ጎበዝ በተባልክበት በዛ አቅም ባለ በዛ ወር፣ እስቲ አሜን በሉ። ፈጣሪን አስብ። ደስ አያሰኙ የምትላቸውን ዓመታት ሳይደርሱ። ሰው ዘመኑ ካላወቀ ዋጋ ይከፍላል፣ ዋጋ ያስከፍላል። ዘመንን አለማወቅ ዋጋ ያስከፍላል። ወገኔ፣ እንቁጣጣሽ እያለን ዓመተ ምሕረት እየቆጠርን አንኖርም። እግዚአብሔር ዘመንን ከፊታችን አምጥቷል። እተነብያለሁ፣ ከፊትሽ የክብር ዘመን አለ። እግዚአብሔር በፊታችሁ የታላቅ provision ዘመን አምጥቶላችኋል። የታላቅ ጸጋ የሚያፈስበት ዘመን ከፊታችሁ አለ። ለቤተ ክርስቲያን የ revival ዘመን ከፊቷ መጥቶላታል። የ glory ዘመን ከፊት መጥቶላል። In the name of Jesus. The Bible says፣ መጽሐፍ ቅዱስ ሲናገር ይላል፣ የኋላዬን እየረሳሁ፣ 2016ን እርሰው፣ አሁን 2017 ላይ፣ ሃሌሉያ፣ ጆሮ ጭው የሚያደርግ፣ በዓይን ያልታየ፣ በእጅ ያልተዳሰሰ፣ በጆሮ ያልተሰማ እግዚአብሔር ለሚወዱት ያዘጋጀው በ2017 በአንቺ ህይወት በኢየሱስ ስም ይፈጸማል። ምንድን ነው የምትመኘው ለቅዱሳን ብትለኝ፣ እዚህ ቤት ላላችሁ ለእያንዳንዳ ምን ትመኛለህ ብትለኝ፣ እግዚአብሔር በ2017 በአንተ ህይወት ሊሰራ ካቀደው፣ ፕላን ካደረገው፣ ምክንያቱም God is a God of plan። እግዚአብሔር እኔ የማስበውን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ እሰጥህ ዘንድ የሰላም ሀሳብ እንጂ የክፉ ነገር አይደለም አለ። እግዚአብሔር በ2017 ያሰበልህ ነገር አለ። እግዚአብሔር በ2017 ያሰበልሽ ነገር አለ። የተደገሰልህ ነገር አለ። የተዘጋጀልህ ነገር አለ። ከእሱ ጋር ትገናኝ ዘንድ አይኖችህ ተከፈቱ። ከእሱ ጋር ትገናኝ ዘንድ አይኖችሽ ተከፈቱ። የሆነ ቅርቃር ውስጥ ገብተህ በኢየሱስ ስም ዘመን አይቃጠልም። ልተንብይባችሁ እንዴ? ይኸውልህ፣ ባለማወቅ፣ ዘመንን ባለማወቅ ከገባበት ቅርቃር ዛሬ ትወጣለህ። ዛሬ በኢየሱስ ስም ትወጣለህ። ዛሬ ይኸውልህ፣ ሰዎች ከከተቱ፣ ምኞት ከከተተ፣ ዘመን ካለማወቅ ከገባበት ቅርቃር የእግዚአብሔር መልአክ ጎትቶ አወጣክ። እተነብያለሁ። ይኸውልህ፣ ከማይገባ ቅርቃር ውስጥ እየመነጨቀ ያወጣችኋል። ከማይገባ ሰፈር እየጎተተ ያወጣል። ከማይገባ address ውስጥ እየጎተተ ያወጣል። እግዚአብሔር ካላለው address እየጎተተ ያወጣል። እየጎተተ ያወጣሻል። In the name of Jesus. ብዙ የደረሱብንና የሚደርሱብን ነገሮች ዘመን ካለመዋጀት የመጡ ናቸው። ዘመንን ካለመዋጀት፣ ዝም ብለህ በሙከራ እንትን አደረገ ማድረግ፣ እንትን አደረገች ማድረግ፣ ዘመን እንዴ እንዲህ አይቀለድም። አንተ፣ እኔ ሁሌ እነግራችኋለሁ፣ ልደት ሲከበር ሁሌ ደስ ብሎኝ አይደለም ልደቴን ማከብረው። ለምን? አመቱ ምንድን ነው የሰራሁት? በቃ እላለሁ። ምን ዋጀሁት ወይ ምን አደረጉ? ቁጥር እያስቆጠርኩ ነው ምናምን ሁሌ እንትን ይለኛል። እግዚአብሔር እናመሰግናለሁ። በአንድ ቦታ ደግሞ ራሴን challenge አደርገዋለሁ። ዝም ብለንማ ቁጥር አንቆጥርም። ዝም ብሎ ዘመን ላይ ተኝቶ ልደት ማክበር አለ እንዴ? No, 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 no። ኒያካንታ ውጤት በውጤት ሆነ birthday ቀን ሪፖርት ይነገራል። ይህ ዓመት ለየት ያለ ዓመት ነው ትላለህ። ከልደቶቼ የተለየ ልደት ነው ትላለህ። እንዲህ ይሁንባችሁ ሆነ in the name of Jesus። አጠገብ ያለውን የሚቃጠል ጊዜ የለም በለው። የምታባክነው ጊዜ ምናምን የለም። ኢየሱስ ጌታ። ዘመንን በትክክል ካልዋጀ የእግዚአብሔር ሰው ትባል ነበረ። ከዛ አቶ እንትና ይውላችሁ፣ ዘመናችሁ በክብር ተጀምሯል፣ በክብር ይጠናቀቃል። ይኸውልህ፣ በዘመን ዝም ብለህ እየጨመርክ ትሄዳለህ። ጸጋ እየጨመረ ይሄዳል። ቅባት እየጨመረ ይሄዳል። Glory እየጨመረ ይሄዳል። ጮኻችሁ አንድ አሜን በሉስ። በዘመን ላይ ወጣ ገባ አትጫወትም። ግድ የለም፣ እኔ እንደ ወሬ አትስማኝ። የእግዚአብሔር ቃል ነው እየነገርኩህ ያለሁት። ዘመን ላይ ወጣ ገባ አትጫወትም። ወጣ ገባ ዘመንሽ ላይ አትጫወችም። ዘመን ላይ ሙከራ አትጫወትም። So እግዚአብሔር በሰጠህ ጊዜ ካልተጠቀምክ እግዚአብሔር በአንተ ላይ ያስቀመጠውን አጀንዳ ያነሳና somebody ላይ ቁጭ አድርጓል። ከዘፍጥረት እስከ ራእይ ተመልከት። ዘመናቸውን በትክክል አልጠቀምም ያሉ ሰዎችን ያሰናብትና አንስቶ somebody ላይ ቁጭ ነው የሚያደርገው። በቃ ከኔ ጋር ናችሁ?
ሙሴን ስትመለከቱ 120 ዓመት ነው የኖረው። 40 ዓመቱን በፈርዖን ቤት፣ ባደገ ጊዜ ግን የፈርዖን የልጅ ልጅ አልባልም ብሎ ወጣ። ከወጣ በኋላ ጆሮ ቆረጠና የዕብራዊ ማነው እዛ ጆሮ በመቁረጡ ምክንያት 40 ዓመት ደግሞ ባከነበት። ባይቆርጥ ኖሮ አይባክንም ነበር አይደል? እግዚአብሔር ግን ቸር ነው። 80 ዓመቱ ላይ ደግሞ ኃያል አድርጎ አስነሳ፣ ህዝብን ከባርነት ነፃ እንዲያወጣ። ከኔ ጋር ናቸው ወገኖች? 40 ዓመቷን የመጨረሻዋን ግን effectively ተጠቅሞ አልሞት ሲል ሂድና እባክህ ሙት ተብሎ ጨርሳ ሺር ነው የምትባለው። የኔ ነው ካልክ አሜን ትላለህ። እግዚአብሔር ይውላችሁ ለሙሴ እድል እንደሰጠ ለአንቺም ዛሬ እድል ሰጥቶሻል። ከገባ ማለት ነው። ለሙሴ እድል እንደሰጠ እግዚአብሔር ለአንተም እድል ሰጥቶሃል። ለሙሴ እግዚአብሔር ለአባቶች እድል እንደሰጠ ለእኔና ለአንተም እድል ሰጥቶናል። ይህ የሚቀጥለውን 40 ዓመት glorious አገልግሎት አገልግሎ፣ ሃሌሉያ፣ ህዝብን አስወርሱ ምን ብሎ በቃ ማአት ነገር miracle ሆኖ finally በቃ አንተ መቼም እንዲሁ ሳይክ የምትሞት አይደለም፣ ተራራ ላይ ሄድና ሙት። ይኸውልህ አንተ በቁምህ እያለ ከአንተ ላይ መጎናጸፊያ ተነስቶ somebody ላይ አይቀመጥም። ከዛ በኋላማ ባትሞትም እኮ በቃ መኖር አይባልም። ነገርን ከማስመንጨቁ በፊት አንተ መንጭቆ ያወጣል። የሆነ ሰው ዛሬ ከ season ኑ ጋር ይጋጠማል። አታኗኑርም ትኖራለህ፣ አታናኑሪም ትኖሪያለሽ። የባከነ ዘመን ይታደስልሃል። ባከነ የምትለው ዘመን በኢየሱስ ስም ይታደሳል። ሉቃስ 20 ቁጥር 13፣ የወይኑም አትክልት ጌታ፣ የወይን አትክልተኞችን ምሳሌ ነው። ይህ ስፍራ ላይ ጌታ ኢየሱስ ሲናገር ነው ምሳሌ። የወይን አትክልት ጌታ ምን ላድርግ? የምወደውን ልጄን እልካለሁ፣ ምናልባት እርሱን አይተው ያፍሩታል አለ። ገበሬዎቹ ግን አይተውት እርስ በርሳቸው ሲነጋገሩ ወራሹ ይህ ነው፣ እርሱ ለእኛ እንዲሆን ኑ እንግደለው አሉ። ከወይኑም አትክልት ወደ ውጭ አውጥተው ገደሉት። እንግዲህ የወይኑ አትክልት ጌታ ምን ያደርጋቸዋል? ይመጣል፣ እነዚያንም ገበሬዎች ያጠፋቸዋል፣ የወይኑንም አትክልት ለሌሎች ይሰጣል። ይህንንም በሰሙ ጊዜ ይህስ አይሁን አሉ። አጠገብ ያለውን ጨብጠውና ይሄ አይሁንብህ በሉት። ከአንተ ተነስቶ በሉት ለሌላ አይሰጥም። ከአንቺ ተነስቶ ለሌላ አይሰጥም። ሃሌሉያ፣ ሃሌሉያ። እግዚአብሔር በአንተ ሊፈጽመው ያለው እንዴት ከአንተ ላይ ተነስቶ ለሌላ ሰው ይሰጥ? ከዛ በኋላ እኮ ኖርክ አይባልም፣ አከተም። God is God of second chance። እግዚአብሔር ለእኔም ለእናንተም second chance ሰጥቶናል። አሁን ዘመን ሲሰጠን እኮ chance እየሰጠን። ስለዚህ እግዚአብሔር ህይወታችሁን measure የሚያደርገው ስንት ዓመት ኖርክ ብሎ አይደለም፣ ምን አደረክበት። How long you live አይደለም፣ how you lived፣ እንዴት ኖርክ ነው እንጂ ምን ያህል ኖርክ አይደለም። በቃ የእግዚአብሔር measurement ነው። እግዚአብሔር ህይወታችንን measure ሲያደርግ፣ ሲለካው፣ የሚለካው እንዴት ኖርክ፣ ምን አድርገህ ኖርክ ነው እንጂ ስንት ዓመት ኖርክ። ስንት ዓመትማ ማቱሳላም ኖሯል። ማቱሳላ 930 ዓመት ኖረ ነው እንጂ እንዲያደረገ የሚል የለም። ስለዚህ መኖር አይባልም ማለት ነው። ያቺ ሽቶ የሰበረችው ሴትየው ደግሞ ወንጌል በተሰበከ ቁጥር፣ እስቲ አሜን በሉ፣ ያንቺ ስም ይነሳል አላት። ወንጌል በተሰበከ ቁጥር ያንተም ህይወት እንደዚሁ። ዮሴፍ የሚባለው ባለ ሀብት ኖረ ኖረና አንድ ቀን ንጉሱን ይሄን አስከሬን ስጠኝ እኔ ልቅበር ብሎ የኢየሱስን አስከሬን ጠየቀ። አንተ አለ፣ ተቀበለ፣ ወሰደና አስቀመጠ። ይሄው ዛሬ እየሰበክን ነው። ዛሬ ድረስ እየሰበክን ነው። ይኸውልህ በዘመን በሙሉ በ eternity ውስጥ የሚመዘገብን ነገር አድርገህ ታልፋለህ። አንድ የእግዚአብሔር ሰው ምን አለ? Life is not measured by duration but by donation። ምን ያህል በኖርክበት ሳይሆን ምን ባደረግከው፣ ምን ያህል ኖርክ በሚለው አይደለም፣ ምን አደረክበት ነው። እስቲ አሜን በሉ። አይ ስራ ሰርቼ የ6,000 ብር ነበርኩኝ፣ በ7,000 ብር ላይ ጡረታ ወጣሁ። ከዛ በኋላ ልጆቼም ስራ ይዘውልኛል። ይመስገን ይመስገን ይመስገን። ይሄ የእናንተ ህይወት አይደለም። በእውነት ነው የምልሽ፣ legacy ሽን አስቀምጠሽ ትሄጃለሽ። Legacy ህን አስቀምጠህ ትሄዳለህ። አንዳንድ ሰው እኮ አንድ ነገር ነው አድርጎ የተመዘገበው። አሁን እንደ ዮሴፍ አይነቱ አንድ just one አንድ ነገር ነው ያደረገው፣ ተመዘገበ፣ በቃ አለቀ።
15 ነገር አላደረግም። At least እግዚአብሔር በሰጠ ዘመን አንድ ነገር አድርገህ ሃሌሉያ በ eternity book ላይ ተመዝግበህ ትሄዳለህ። ክብር ሁሉ ለኢየሱስ ይሁን። Life meaning የሚኖረው በዚህ ነው። ከዛ ውጭ ግን የፈለግከው የተመኘው እጅ ቢገባ፣ ገንዘቡ ቢገባ፣ የፈለግከው ሀገር ብትሄድ፣ የፈለግከው ነገር ቢሆን አትረካም። በቃ እንደውም ባገኘ ቁጥር ይብስባል። The only የሚያረካ የእግዚአብሔር አጀንዳ ብቻ። የእግዚአብሔርን የልቡን ሐሳብ አገልግሎ አንቀላፋ ይላል ዳዊትም ይላል በዘመኑ። እስቲ እጃችሁን አውለብልቡና በዘመኔ በሉ እስቲ። ግድ ለራስህ ተናገሩ፣ አውጅ። ስታውጅ ራእይ ስራ ይሰራባል። በዘመኔ በሉ እስቲ። የእግዚአብሔርን የልቡን ሐሳብ አገልግዬ አንቀላፋለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኤፌሶን ምዕራፍ 5 ቁጥር 16 ላይ ቀኖቹ ክፉዎች ናቸውና ዘመኑን ዋጁት። እያንዳንዱ ቀን ክፉ ቀን እንደሆነ የተለያየ ቦታ ላይ መጽሐፍ ቅዱስ ይናገራል። እኛ ምን እናደርጋለን? እንዋጀዋለን። Let me tell you፣ የሆነ ነገር ጀምረህ አልተሳካልህም ማለት እዛው ትቀራለህ ማለት አይደለም። አንተ ዘመንን ጠንቅቀህ የምታውቅ ከሆነ እግዚአብሔር መውጫውን ያሳያል። መጽሐፍ ቅዱስ መውጫውን ያሳያቸዋል። ብዙ ሰዎች የሆነ ነገር ሲገጥማቸው፣ ያሰቡት ሳይሳካላቸው ወይ የሆነ ነገር ከከሰሩ ራሳቸውን depress ያደርጋሉ፣ frustrate ያደርጋሉ። የሚገርም ነገር ግን ይኸውልህ እያንዳንዱ challenge እና የ frustration ውጤት በመንፈስ conscious ከሆንክ እግዚአብሔር ለ promotion ይቀይረዋል። መጽሐፍ ቅዱስ ላይ ብዙ ሰዎች frustration time ኣቸው ለ promotion ተቀይሮላቸዋል። የምትባክን ቀን የለቻችሁ። በኢየሱስ ስም ቀንሽ አይባክንም፣ ሌሊት አይባክንም። ዳዊት እኮ አንድ ወቅት ላይ ምን አለ? ከዓይኖቼ ሽፋሽፍት ላይ እንቅልፍን አንሳ፣ ቀን አልበቃ ብሎት ከሌሊቱንም ነፃ አውጣልኝ። እንደምታውቁት መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 10 ላይ ወደ ገዛ ወገኖቹ መጣ። የገዛ ወገኖቹ ምን አሉትም? አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆቹ ስልጣንን ምን አላቸው? ክብር ለኢየሱስ ይሁን። ዛሬ ጌታ ኢየሱስ ክርስቶስን ለምሳሌ የሕይወቱ አዳኝና ጌታ አድርጎ ያልተቀበለ ሰው እዚህ ጉባኤ ውስጥ ቢኖር ያንተ ጌታን መቀበያ ቀን አሁን ነው። መጽሐፍ ቅዱስ የመዳን ሰዓት አሁን ነው ነው የሚለው። እስቲ አሜን በሉ። በቃ እግዚአብሔር እግርህን ስቦ እዚህ ካመጣ፣ እግርሽን ስቦ እዚህ ካመጣሽ የመዳን ሰዓት አሁን፣ ጌታን መቀበያ ሰዓት አሁን። እነዚህ አይሁዶች ወደ ገዛ ወገናቸው መጣ። እነርሱ ግን ምን አሉት? አልተቀበሉትም። ለምን? በዚህ season በእንዲህ አይነት መንገድ ይመጣል ብለው አላሰቡ። Season ን አለማወቅ ተላለፉ። ዛሬ ድረስ ተላልፈዋል። ገና ኢየሱስ እኮ ገና ነቢዩ ገና ገና ይመጣል ብለው እኮ ነው የሚያስቡት። ታውቃለህ አይደል? ከዚህ በኋላ ሊሞት አይመጣም። ኢየሱስ ክርስቶስ ከዚህ በኋላ በክብር በደመና በመላእክት ታጅቦ ይመጣል። የኔና የእናንተ ጌታ በመስቀል ላይ ዛሬ 2000 ዓመት ሞቷል፣ ተቀብሯል፣ በሶስተኛው ቀን ተነስቷል። ሊቀ ካህናችን በአባቱ ቀኝ አለ። አሁን ደግሞ በቅርብ፣ በጣም በቅርብ፣ በጣም በቅርብ በመላእክት ታጅቦ በደመና ታጅቦ ይመለሳል የሚል እልልታ፣ ጭብጨባ፣ ምስጋና ነው ያመጣል። እንደ ገና መጥቶ የሚሞት ጌታ አይደለም የምንጠብቀው፣ የከበረ የሚከብር ጌታ። ሃሌሉያ ሃሌሉያ። ወደ ገዛ ወገኖቹ መጣ፣ አላወቁትም። Season ካላወቅ ትተላለፋለህ። ይጸልዩ የነበሩ እነዛ ሁለት ሰዎች ብቻ ናቸው season ኑን ያወቁት ጌታ ሲመጣ። ሌሎቹስ አላወቁም፣ ተላለፉ። ልተንብይባችሁ፣ በኢየሱስ ስም ከ2017 ጋር አትተላለፍም። አሁን እየተነበይኩ ከ2017 ጋር አትተላለፍም። ከእያንዳንዱ ቀን፣ ሳምንት፣ ወር፣ ደቂቃ ጋር በኢየሱስ ስም አትተላለፉም። የትኛው ቀን ላይ ምን ማድረግ እንዳለብህ፣ የትኛው ሰዓት ላይ ምን ማድረግ እንዳለብሽ፣ የትኛው ወር ላይ ምን ማድረግ እንዳለብህ እግዚአብሔር መገለጡን ይሰጣል፣ መረዳቱን ይሰጣል፣ enlightenment ኡን ይሰጣል፣ ምሪቱን ይሰጣል። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 1 ላይ እንዲህ ይላል፣ "Now is the time of God's favor, now is the day of salvation." የመዳን ሰዓት አሁን ነው፣ የሞገስ ጊዜ አሁን ነው። ስለ ጊዜ ገባችሁ? የሆነች ትንሽ የት ከገባቻችሁ እጃችሁን አንሱና ይሄ የሞገስ ጊዜ ነው በሉ። ሞገስ እንደሆነ ምን እንደሆነ ከገባ በደንብ ነበር የምትለው። ይሄ የሞገስ ጊዜ ነው በሉ። ግድ የለም፣ ይሄ የሞገስ ጊዜ ነው በሉ። That's the Bible says። የመዳን ሰዓት አሁን ነው፣ የሞገስ ጊዜ አሁን ነው። ይሄ አሁን የምትገባበት የሞገስ ጊዜ። ድምፅሽ አይሰማም ነበር፣ በ2017 ድምፅሽ ይሰማል። ኮቴ አይሰማም ነበር፣ አሁን ግን ድም ድም እያረክ ኮቴ ይሰማል። እስቲ ጮኻ አንዴ አሜን ይበል።
መፈጠር አይታወቅም ነበር። አሁን ግን generation ያውቃል፣ ትውልድ ያውቅሻል። አንድ ሰው እሺ ካለና አሜን ካለ ከተስማማ ይሁንለት፣ ይሁንላችሁ፣ ይሁንላችሁ በኢየሱስ። በስራ፣ በትምህርት፣ በትዳር፣ በልጅ፣ በአገልግሎት፣ በመውጣት፣ በመግባት ይሄ ላንተ የሞገስ ጊዜ ነው። Listen፣ የሞገስ ጊዜ ሲሆን ሆኖ የማያውቁ ነገሮች በአንተ ህይወት መኖር ይጀምራሉ። ተመዝግበው የማያውቁ ነገሮች፣ እድሜ ልክ አይተህ የማታውቀው ነገር መሆን ይጀምራል። ተንቀሳቅሰህ ወደማታውቀው እግር መንቀሳቀስ ይጀምራል። ይሄ የሞገስ ጊዜያችሁ ነው። ይሄ የሞገስ ጊዜያችሁ ነው። That's the Bible. አንድ ሰው እስቲ በደንብ አድርጎ ጮሆ ይሄ የሞገስ ጊዜ ነው ብሎ ይጩህ እስቲ። ሃሌሉያ፣ ሃሌሉያ። ይኸውላችሁ listen፣ አንዴ ስሙ፣ ቁጭ በሉ እስቲ ስሙኝ። ብዙ እህቶች ነበሩ። ለማርያም ግን ያቺ ቀን ገብርኤል የመጣባት ቀን የሞገስ ጊዜዋ፣ በ eternity ውስጥ አስባ አልማ ኢየሱስን አርግዤ እወልዳለሁ ብላ አስባ አልማ አታውቅም። ገብርኤል መጣና ጸጋ የሞላብሽ ሆይ። ጸጋ ማለት ሞገስ ማለት ነው። ሞገስ የሞላብሽ ሆይ። አየሁልህ፣ የእግዚአብሔር ሞገስ ባንተ ላይ ሲመጣ፣ የሞገስ ጊዜ ሲሆን supernatural ነገሮች manifest ማድረግ ይጀምራሉ። እንግዳ ነገሮች መከናወን ይጀምራሉ። Supernatural ነገር manifest ማድረግ ይጀምራል። Somebody የገባው receive ያደርጋል። ጩሁና እስቲ 2017 በል እስቲ። የሞገስ ጊዜ ነው። ሃሌሉያ። በሚመጣው በሚታወጀው አዋጅ ላይ ይሄ ሞገስ ይሰራላችኋል። Listen፣ ታምናላችሁ? ተወልደሽ እስከ ዛሬው ቀን፣ ተወልደህ እስከ ዛሬው ቀን በህይወት ሆኖ የማያውቅ miracle በ2017 ይሆናል። በህይወት ተመዝግቦ የማያውቅ ነገር በ2017 ይሆናል። አማኝ ካለ ጮኾ አሜን ይበልስ። Now is the time of God's favor. Now is the day of salvation. አብረንም እየሰራን ይላል። አብሮ ሰራተኞች፣ አብረንም እየሰራን የእግዚአብሔርን ጸጋ በከንቱ እንዳትቀበሉ ደግሞ እንለምናለን ይላል አማርኛው። እንግሊዝኛው now is the time of God's favor, now is the day of salvation. Now፣ እስቲ now በሉ እስቲ። እንግዲህ እስቲ አሁን በሉ እስቲ። Are you sure? ምንም እስካሁን የሰበኩ ባትሰማ ይሄ ይስራብህ እስቲ። ይሄ የሞገስ ጊዜ ነው በል እስቲ። ድገመው እስቲ። አስታውሰው የማያውቁ ሰዎች በሙሉ ያስታውሱሃል። አስታውሰው የማታውቀው አገር ታስታውሳለች። አስታውሶ የማያውቅ season ያስታውሳል። ይሄ የሞገስ ጊዜ ከሆነ ጮህ አሜን ብለህ ትወስደዋለህ። ይሄ የሞገስ ጊዜያችሁ ነው። Things will be changed። አንዳንዶቻችሁ ከተቀጣሪነት ወደ ቀጣሪነት ትገባላችሁ። በቃ የተናገርኩብህ ነው እንግዲህ ከሰማኸኝ ማለት ነው። ከተቀጣሪነት ወደ ቀጣሪነት ትገባለህ። ከስራ አጥነት ወደ ሰራተኝነት፣ ከላጤነት ወደ ጋብቻ፣ ካለመውለድ ወደ መውለድ በኢየሱስ ስም promote አድርጋችኋል። Promote አድርጋችኋል። In the name of Jesus። ይሄ favor ሲሰራብህ ስራ ትቀይራለህ። ያልተጠባበቅከው እድገት ባንተ ላይ ይመጣል። 2016 ላይ ዘርተሃል፣ 2017 ላይ ታጭዳለህ። እማገለግለው ጌታ ምስክሬ፣ በደንብ ታጭዳለህ። በደንብ ታጭዳለህ። ማጨዳ ሰዓት ላይ እንትን አትልም፣ አትፈዝም። በደንብ ዘርተሃል። 2017 ላይ ደግሞ ማጭድን ይዘህ ትወጣለህ። ጮህ እስቲ አንዴ አሜን በልስ። ለሁሉ ጊዜ አለ፣ season አለ። እተነብያለሁ። ብዙዎቻችሁ በዚህ በ2016 መልካም ዘር ስትዘሩ የነበራችሁ የምስራች እነግራችኋለሁ። ከመስከረም 1 ጀምሮ ማጨድ ትጀምራላችሁ።
ከመስከረም 1 ከጠዋቱ 1 ሰዓት ጀምሮ ማጨድ ትጀምራለህ። In the name of Jesus። መጽሐፍ ቅዱስ ገላትያ 6:9 ላይ ባንዝል በጊዜው እናጭዳለን። ባንዝል አለ በጊዜው እናጭዳለን። እኛ ደግሞ አንዝልም፣ በጊዜያችን እናጭዳለን። Attention ኣችሁን እዚህ አድርጉ። ክብር ለኢየሱስ። መጽሐፈ ነገሥት፣ አንደኛ መጽሐፈ ነገሥት ምዕራፍ 17 ላይ ከቁጥር 1 ጀምሮ እንዲህ ይላል። በገለዓድ ቴስቢ የነበረው ቴስቢያዊው ኤልያስ አክዓብን፣ እንግዲህ እዚህ አሁን የምናየው ክፍል ላይ ሁለት ሰዎችን የገጠማቸው season ና በዛ season ውስጥ advantage season ኑ advantage መታባቸው ወይስ እነሱ season ኑ ላይ advantage መቱ? ሁለቱን ሰዎች እናያለን። ኢየሱስ ክርስቶስ ጌታ። እና ይሄ ኤልያስ በፊቱ የቆምኩት አለ። ይሄ ከዚህ ምዕራፍ በፊት እንግዲህ የአክዓብ ሚስት ኤልዛቤል፣ ይሄ ጀግና ሰውዬ ነው። 450 ነቢያቶችን እንትን ያደረገ ነው። እሳት ሲጠራ የነበረ ነው። ሰማይ ሲዘጋ ሰማይ ሲከፍት የነበረ ነው። ይሄ ከባድ ሰውዬ ነው። እዚህ ስፍራ ላይ ምን ይላል? ምዕራፍ 17 በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔርን አለ። መጽሐፍ ላይ ምን ይላል መሰለህ? ኤልያስም እንደኛው ሰው፣ እስቲ አጩሁና ኤልያስም እንደኔው ሰው ነበር በሉ እስቲ። አንድ ጊዜ በሉት እስቲ፣ ኤልያስም እንደኔው ሰው ነበር በሉ እስቲ። ኤልያስ ምን አለ? በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔርን ካፌ ቃል በቀር በዚህ ዓመታት ጠልና ዝናብ አይሆንም አለ ይላል። አሁን ኤልያስ ቆመና ምን አለ? በሚቀጥለው ዘመን አለ። ዘመኑ ላይ መናገር ጀመረ። አሁን እኛ ዘመናችን ላይ እየተናገርን እንደገና ማክሰኞም ደግሞ እንናገራለን። ዛሬም እየተናገርን ያለን። እንግዲህ ይህ ሰውዬ ደግሞ በዚህ season የተናገረው ምንድን ነው? ዝናብ ይምጣ ብሎ ሳይሆን ዝናብ ይቁም ብሎ ነው። እና ምን አለ? ካፌ ቃል በቀር አለ። እዚህ ጋር የቆመው ሰውዬ ሲናገር የምናገርበት confidence ካፌ ቃል በቀር ብዬ ነው። ካፋችን ቃል በቀር፣ እስቲ ከገባ ካፌ ቃል በቀር ብለስ። በፊቱ የቆምኩት የእስራኤል አምላክ ሕያው እግዚአብሔርን ካፌ ቃል በቀር በዚህ ዓመታት ጠልና ዝናብ አይሆንም አለው። ስለዚህ ዝናብ የለም፣ ተዘጋ። የእግዚአብሔርም ቃል እንዲህ ሲል ለእርሱ መጣለት። ለማን? ለኤልያስ። ከዚህ ተነስተህ ወደ ምስራቅ ሂድ። አሁን እንግዲህ ዝናብ የለም፣ ድርቀት ነው። የሚበላ የሚጠጣ የሚባል ነገር አይታሰብም ማለት ነው። ያ season ከባዱ season የምትዋጥበት አይደል፣ የምትሾምበት ነው። የእግዚአብሔርን ክንድ የምታይበት ነው። Listen፣ አንዳንድ ሰዎች የሆነ comfort zone ላይ ዝም ብለው ቁጭ ብለው ያችኑ routine ኗን ሲያደርጉ እግዚአብሔር ደግሞ ለውጥ ስለሚፈልግላቸው አንዳንዴ ነቅነቅ ያደርጋቸዋል። ነቅነቅ ሲያደርጋቸው pain ምናምን አለው። እኔ ልንገር፣ እግዚአብሔር በነቀነቀ ሰዓት በጎን ደግሞ ሌላ ነገር እያዘጋጀልህ ነው። የኔ ነው ካልክ ብቻ ጮህ አሜን ትላለህ። ለምን ሲባል እግዚአብሔርን ለሚወዱት እንደ ሀሳቡ ለተጠሩት ነገር ሁሉ ይሰበሰብና ይሄ ዘብረቅረቅ ያለ የሚመስለው፣ ቅርጽ ያጣ የሚመስለው፣ መልክ ያጣ የሚመስለው፣ የማይከናወን የሚመስለው ይሰበሰብና ለአንተ ለበጎ ተደግሶ ይሰጣል። ይሄ season ዝናብ የለም። ዝናብ የሌለው season ነው። ዝናብ ከሌለ ደግሞ ድርቅ ነው። ድርቅ ከሌለ የሚበላ የሚጠጣ የለም። ስለዚህ እግዚአብሔር ምን አለው? ተነሳ አለው። እግዚአብሔርም ቃል እንዲህ ሲል ወደ እርሱ መጣለት፣ ከዚህ ተነስተህ ወደ ምስራቅ ሂድ። ዛሬው እዚህ ጋር ኃይለኛ ትንቢት ተነብይባችሁ። ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለው በኮራት ፋፋ ውስጥ ተሸሸግ። Season ኑን አማክሎ እግዚአብሔር አንቀሳቀሰው። ልክ እግዚአብሔር እንዳየል season በዛ season ውስጥ እንዲህ ያንቀሳቅሳል። ኮምፓሱን ያሳያል። ለአንድ ሰከንድ በጌታ በኢየሱስ አምላኬ ፊት ሆኜ ጸልያለሁ። ከዘመናችሁ ጋር አትተላለፉም። እግዚአብሔርን አትቀድሙትም፣ ከእግዚአብሔርም አትዘገዩም። እግዚአብሔርን መቅደም ኪሳራ ነው። እግዚአብሔር ካየለ season ወደኋላ መቅረትም ኪሳራ ነው። Appointed ከሆነው time ጋር በኢየሱስ ስም ተገናኛችሁ። በጌታ በኢየሱስ ክርስቶስ ስም ከእግዚአብሔር አጀንዳ አትቀድሙም። ከእግዚአብሔር አጀንዳ አትዘገዩም። መጽሐፍ ቅዱስ ሲናገር በመኮብለል አትወጣም አለ። በችኮላ አይደለም፣ በምሪት ነው የምትንቀሳቀስ። የስራ በር ተከፈተ ብለህ ስራ ለቀህ ሌላ ስራ ውስጥ አትገባም። እዚህ ጋር ሽንኩርት ነው የሚያዋጣው ብለህ አተሩን አትተውም። እግዚአብሔር ብሏል ወይ? ልባርካችሁ አይደል? ለምን ከእውቀት ከፍላችሁ ነው የምታውቁ። ከእውቀት እኮ ከፍለን ነው የምናውቀው። ሁሉም ነገር አታውቅም አይደለ? እግዚአብሔር ጣልቃ እየገባ መንገድን ያቅናል። እግዚአብሔር እግዚአብሔርን ከመቅደም ይጠብቅ። ከእግዚአብሔር timing ከመዘግየት እግዚአብሔር ይጠብቃችሁ። እየተነበይኩ ነው። እግዚአብሔር ይጠብቃችሁ። ሃሌሉያ።
ከዚህ ተነሳል፣ ወደ ምስራቅ ሂዳል፣ በዮርዳኖስም ትይዩ ባለው በኮራት ፋፋ ውስጥ ተሸሸጋል። ይሰማችኋል? እግዚአብሔር ያስመልጣል። እግዚአብሔር አንቺ ራስሽን ከማስመለጥ እግዚአብሔር ይጠብቅሽ። እግዚአብሔር ራሱ ያስመለጠሽ። በኮራት ፋፋ ውስጥ ተሸሸጋል። ከዛስ ከወንዙም ትጠጣለህ። እዚህ ጋር ዝናብ የለም፣ ድርቅ ነው። አንተ ግን ትጠጣለህ። እንዴት እንደሚያድን ያውቃል እግዚአብሔር። ከየት እንደሚያጠጣሽ ያውቃል እግዚአብሔር። ከየት እንደሚመግብ ያውቃል እግዚአብሔር። ማላታፓያ አንተ እንደ ሌላው ሕዝብ አብረ ኑሮ ተወደደ፣ ጤፍ 20,000 ገባ፣ foreign currency ጨመረ፣ እንደዚህ ምናምን ትላለህ እንዴ? እንዴት እንዲያድን ያውቃል እግዚአብሔር። እኔ ልንገራችሁ፣ በ2017 ትጠግባላችሁ። ኖረ የማታውቀው ኑሮ ትኖረዋለህ። In the name of Jesus። ተገልግሎብሽ የሚጥልሽ ጌታ የለም። ተጠቅሞብህ የሚወረውር ጌታ የለም። ወስዶ ሸሽጎ ያጠጣል። ከወንዝ ትጠጣለህ። ይሄ አንደኛው ነው። By the way ቁራዎችም በዛ ይመግቡ ዘንድ አዝዣቸዋል። እግዚአብሔር ግን ይሸሽግሃል። በዛ ደግሞ provision የያዙ ሰዎች በላቸው፣ መላእክቶች በላቸው፣ ባቡሮች በላቸው፣ መርከቦች በላቸው፣ እማቅል ነገር የለም። እግዚአብሔር አዟቸዋል። መጥተው ያንኳኳሉ። ከዚህ ቃል በኋላ ቤትሽን እየመጡ ያንኳኳሉ። ከዚህ ቃል በኋላ ቤትን ያንኳኳሉ። Somebody receive. አዝዣቸዋለሁ እኮ ነው። ከዛ ሄደም እንደ እግዚአብሔር ቃል አደረገ ይላል። ትሄዳለህ፣ እንደ እግዚአብሔር ቃል ታደርጋለህ። ሄዶም በዮርዳኖስ ትይዩ ባለው በኮራት ፋፋ ውስጥ ተቀመጠ። ከዛስ በኋላ ንካልኝ፣ አንድ secret አሳያችኋለሁ። ተነስተን በሲዶና አጠገብ ወዳለችው ወደ ሰራፕታ ሂድ፣ በዛም ተቀመጠ። እነሆ ሰው ላያቅልሽ ይችላል፣ ሰው ላያቅልሽ ይችላል፣ እግዚአብሔር ግን ያውቃል። ላርካታ ፓቻላ ማንታ።
ኢየሱስ።
ቁጥር 6 እና 7 አንብቢልኝ።
ቁራዎቹም በየጠዋትና በየማታው
ያዝልኝ። ቁራዎቹም ታዘዋላ፣ ታዘዋላ። አይ ካንት ሄልፕ ኢት። ታዘውልሻላ። እኔ አንቺን ብሆን በእግሬም በእጄ ማጨበጭባለሁ። ሃሌሉያ።
ሃሌሉያ።
አይ።
ሜጋዳቫኒ ማሷታ ፓራዴ ላላላሽ።
እስቲ እጅን አንሳና ቁራዎቹ ታዘዋል በል እስቲ።
ቁራዎቹ ታዘዋል።
ይኸውልህ 2017 provision በ provision፣ አቅራቦት በአቅራቦት፣ Supernatural አቅራቦት፣ Divine provision in the name of Jesus።
አሜን። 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 አሜን።
Listen፣ አንዴ ቁጭ በሉ፣ አንብቢልኝ።
ቁራዎቹም በየጠዋትና በየማታው እንጀራና ስጋ ያመጡለት ነበር።
ያዡ። ቁራዎቹ በየጧት፣ በደንብ ስሙ፣ secret ልነግረው። በየጧትና በየማታው ምን?
እንጀራና ስጋ።
ዱባ የለበትም። ዱባ ዱባ የለም። ክብር ለኢየሱስ ይሁን። Secret ኡን ልንገር። የሚገርማችሁ ነገር ከዘፍጥረት እስከ ራእይ አንብቡ። ምሳ የሚባል አታይም። ምሳ የሚባል ነገር የለም። አየህ፣ ይሄ የምትገባበት ዓመት provision በ provision፣ ይኸውልህ፣ provision በ provision። እስቲ ጮኻችሁ አሜን በሉ እስቲ። አንዴ አንዴ ጽዮን ጨርሽልኝ። እናንተ አንዴ ታገሱ ታገሱ። ቁጭ አንብቢ ቁጥር 7።
ከብዙ ቀንም በኋላ በምድር ላይ ዝናብ አልነበረምና ወንዙ ደረቀ።
በቃ እሺ። አሁን ቁጥር 8 ተነስታ ነው ደግሞ ሌላ provision። መስከረም ላይ provide ተደረግኩ ስትል ጥቅምት ላይ ደግሞ ሌላ provision። አንተ season ኑን ያማከለ provision። ይኸውልህ winter ላይ ቁራ መግቦ ሊሆን ይችላል። አሁን summer ላይ ደግሞ ሌላ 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 የሚታዘዝ አለ። አንተ ተራ በተራ እየተፈራረቁ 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 አቅራቦታቸውን ያመጡልሃል። In the name of Jesus. Listen፣ ቁጭ በሉ ስሙ። ተነስተህም በሲዶና አጠገብ ወዳለችው ወደ ሰራፕታ ሂድ፣ በዚያም ተቀመጥ። እነሆ ትመግብ ዘንድ አንድ ሴት ባልቴት widow አዝዣለሁ። ምንም ልረዳ አልችልም። ምን ብያለሁ? God already commanded that widow to feed Elijah, ጮኸ አሜን በልስ። ሁለተኛ ትእዛዝ ወጣ። እግዚአብሔር በየ season ኑ ያዝልሃል። እግዚአብሔር በየ season ኑ ያዝልሻል። ትመግብ ዘንድ አንዲት ባልቴት አዝዣለሁ። የምሬ ነው የምነግርህ። ሁለተኛ ትእዛዝ ከስላሴ ምክር ቤት ወጥቷል። አዝዣለሁ አለ። ትመግብ ዘንድ አዝዣለሁ አለ። በደንብ ስማኝ። በ2017 provision የያዙ ሰዎች ሊሆኑ ይችላሉ፣ መላእክቶች ሊሆኑ ይችላሉ፣ አላውቅም። የሆኑ የሆኑ ግን የታዘዙ አሉ። በጌታ በኢየሱስ ስም ከፍተህ ታስገባቸዋለህ። In the name of Jesus, in the name of Jesus. Listen፣ ትመግብ ዘንድ አንዲት ባልቴት አዝዣለሁ የሚል እግዚአብሔር ቃል መጣለት። ከፊት ከበድ ያለ ነገር አለ። ሃሌሉያ። ገበያው ቀዘቀዘ ማለት ትከስራለህ ማለት አይደለም። እግዚአብሔር ወደ ተሻለ ነገር ይከትሃል። እግዚአብሔር የእያንዳንዱን ሰው የ frustration season ወደ provision ቀይሬዋለሁ ብሎኛል። ከዛ ኤልያስ ተነስቶ ወደዛ ሄደ። ከዚህ ሴትየው ጋር ተገናኘ። ሲገናኝ ንካ ውስጥ ኤልያስም አላት፣ ምንድነው? ውሃ ጠጭኝ አላት። ውሃ ልታመጣ ስትሄድ ቆይ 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 ቆይ፣ ምግብም አምጪልኝ አላት። በደንብ ስማኝ። ውሃ ጠጭኝ ሲላት ውሃ ልታመጣ ሄደች። ቆይ ቆይ ተመለሽ አለና እምበላውንም ነገር አምጪልኝ። ከዛ እውነት እልሃለሁ እኔና ልጄ በልተን የምንሞተው ነው ያለው አለ። አየህ፣ የእሷ season ም በልቶ የመሞት season ነው። በልቶ የመሞት season። አንተ እግዚአብሔር ለኤልያስ ብቻ አይደለም፣ ከኤልያስ ጋር የሚገናኙትንም season ኣቸውን ይቀይራል። እኔ ተነብይባችኋለሁ። የእናንተን season ብቻ አይደለም፣ የምታገኟቸውም ሰዎች season ይቀየራል። Season ይቀየራል። ጮኸ አንድ አሜን በልስ። በልተው ሊሞቱ የተዘጋጁ ሰዎች ጋር ትገናኛለህ። እግዚአብሔር ዘመናቸውን በአንተ ይጎበኘዋል። Listen፣ ኤልያስ አላት፣ አትፍሪ፣ ይልቅስ ሄደሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ። ከዚያም በኋላ ለምን አዘጋጅልሃለሁ ትመግባለሽ የተባለ። ከዛ በልተን እንሞታለን ምናምን ሊሰማልን አልሰማም። እና በልታ የመሞት ፕላን ላይ ነበረች። Season ኑ የመሞት፣ በልቶ የመሞት season ነው። እግዚአብሔር በልቶ የመሞትን season ቀየረው፣ ቀየረው። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ። ከዛ በኋላ ለአንቺና ለልጅሽ አድርጊ። የእስራኤል አምላክ እግዚአብሔር እንዲህ ይላልና በምድር ላይ እግዚአብሔር ዝናብ እስከሚያመጣበት ቀን ድረስ ዱቄት ከማድጋ አይጨረስም፣ ዘይትም ከማሰሮ አይጎልም። የአንድ ሰው ቤትና ታሪክ እንደዚህ ሴትዮ ቤትና ታሪክ ዛሬ ተቀየረ። በጌታ በኢየሱስ ስም ተቀየረ። በጌታ በኢየሱስ ስም ተቀየረ። በጌታ በኢየሱስ ስም ተቀየረ። አጠገብ ያለውን በልተህ አትሞትም፣ ሰጥተህ prosper ታደርጋለህ። ሲጀመር ለመብላት ለመሞት የምትበላ ከሆነ ብትለቀው ይሻላል። ያው እንደ ሴትዮዋ season ኗ ተቀየረ አልተቀየረም? በቃ ዱቄት የለ ዘይት አይጠፋም። Season ኗን ቀየረላት። እሱም በላ፣ የእሷንም season ቀየረው። ለእኔ ነው ይሄ ቃል የሚል እልልታ፣ ጭብጨባ፣ ምስጋና ያመጣል። እንደተቀመጣችሁ የመጨረሻ declaration declare አድርግባችሁ እጃችሁ ነው። በምትገቡበት በዚህ ዘመን በ2017 በደንብ ተቀበሉ። እሺ፣ ያላገባችሁ ታገባላችሁ። ያላገባችሁ የምታገቡበት season ውስጥ ትገባላችሁ። ያልወለዳችሁ የምትወልዱበት season ውስጥ ትገባላችሁ። የማታገለግሉ ወደ አገልግሎት season ኣችሁ ትገባላችሁ። ያላደጋችሁ ወደ እድገት season ኣችሁ ትገባላችሁ። ያልተከናወነላችሁ ወደ ክንውን season ትገባላችሁ። በጌታ በኢየሱስ ስም ገብቻለሁ የሚል እልልታ፣ ጭብጨባ፣ ምስጋና ያመጣል።
ከዚህ ቀደም ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ተቀብለዋል? እንግዲያውስ የእግዚአብሔር ቃል የሆነው መጽሐፍ ቅዱስ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ይላልና እርሶም ይህንን ጸሎት አብረውን በመጸለይ ሰማይና ምድርን ለፈጠረው ለልዑሉ ኃያሉ እግዚአብሔር ራስዎን አሳልፈው ይስጡ። አብረን እንጸልይ። እግዚአብሔር ሆይ፣ አመሰግንሃለሁ። ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። አባት ሆይ፣ ስለ ተቀበልከኝ፣ ስላዳንከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ የእግዚአብሔር ልጅ ሆነዋል። ለመንፈሳዊ ሕይወቶ የሚረዳዎትን ተጨማሪ ትምህርቶችን ከፈለጉ በ New Creation ቤተ ክርስቲያን በመገኘት መማር ይችላሉ። ለተጨማሪ መረጃ በስልክ ቁጥር በ0940 40 00 00 ወይም 0940 50 00 00 ላይ ይደውሉ። እግዚአብሔር ይባርኮት። New Creation ዓለም አቀፍ ቤተ ክርስቲያን። የተወደዳችሁ በአገር ውስጥና በዓለም ዙሪያ የምትኖሩ ቅዱሳኖች በሙሉ፣ የ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱን ፕሮግራሞች እነሆ። እግዚአብሔር ለምድራችን በረከት አድርጎ ካስነሳው ከሐዋርያው ጃፒ ጋር ዘወትር ማክሰኞ ከ11 ሰዓት ተኩል ጀምሮ የትምህርትና ጸጋን የመካፈል ጊዜ፣ ዘወትር ሮብ ከ10 ሰዓት ጀምሮ የቃል ጊዜ፣ የአምልኮ፣ በተለያየ ጥያቄ ውስጥ ላሉ ሰፊ የጸሎት ጊዜ፣ በመንፈስ ቅዱስ መገኘት የትንቢት፣ ነፃ የማውጣት፣ የፈውስና የታምራት እንዲሁም በመንፈስ ቅዱስ የመሞላትና በእግዚአብሔር ክብር በሙላት መገኘት የምንረሰርስበት ጊዜ ሲሆን፣ በተጨማሪም ዘውትር እሁድ ከ4 ሰዓት ጀምሮ የቃል ጊዜና አምላካችንን ልዑል እግዚአብሔርን በዝማሬ የምናወድስበት ልዩ የአምልኮ ጊዜ ይኖረናል። ስለሆነም በ New Creation ዓለም አቀፍ ቤተ ክርስቲያን ሪቼ አጥቢያ የሳምንቱ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋና በረከቱን ከእኛ ጋር እንዲካፈሉ በጌታ ፍቅር እንጋብዛችኋለን። New Creation ዓለም አቀፍ ቤተ ክርስቲያን።